መናገር ራሱ አልችልም፣ ግን ጆኒ ስለተረዳኸኝ በጣም አመሰግናለሁ። ከራሴ፣ ከቤተሰቤ፣ ከልጄ፣ ከቤተሰቦቼ ውጪ ለማንም መልካም ሰው እንዳልሆን ትምህርት ሆኖኛል። ማለት ለመልካም ብዬ መጥተው ስላለቀሱ መጥተው አንደኛ ስላያቸውም record ኡንም ሁሉንም ሰምተዋል እና በውሸት ይዘው ስለሚመጡ ግን ሲያለቅሱ ሰው ያምናቸዋል ታውቃለህ። እና ስላለቀሱ ነው በዛ ደረጃ መጥተው እንትን የተረዳኋቸው የነበረው ማለት ነው። እና ለመልካም ብዬ ያደረኩት ነገር ነው። እነሱን ለመርዳት ብዬ ያደረኩት ነገር ነው። ገባክ? እና አንተ ስለተረዳኸኝ ብዙ ነገሮች ማለት በቃ እንደ እህትህ እኔ ሳለቅስ አቅፈኸኛል። ገባክ? ያ ለእኔ ትልቅ ነገር ነው። መጥፎ ነገር ለመጥፎ ነገር ስላላደረኩት እግዚአብሔር ሁሉንም ነገሮችን ከፊት ቀድሞ ፈጣሪ አንተ ላይ ሆኖ ብዙ ነገሮችን አስተካክሎልኝ ገባክ? እኔ በጣም ነው የማመሰግነው። ከዚህ በኋላ ጥሩ እህትክ ነው የምሆነው፣ ጥሩ ወንድሜ ነው የምትሆነው። ገባክ? ለእኔ አሁን እኔ እንደ እናቴ ልጅ ነው የማይገባ። ከመጥፎ ጉድጓድ ውስጥ ነው ማንን መርዳት እንዳለብኝ ለማን መቆም እንዳለብኝ ሁላን ያስተማርከኝ እና እኔ በጣም ነው የማመሰግነው። ባላሰብኩት ሰዓት ነው ምንም ማለት ይሄ ይመጣብኛል ብዬ አላሰብኩም። ምክንያቱም ሰርተ ብላ ቤት ልጅቷ በጣም እያለቀሰች ምናምን ነበር። በቃ ድራማ ነው ሰርታ ያሳመነችኝ፣ ገባ። እኔ ደግሞ more በቃ መዳም ቤት የሚሰሩትን ሁሉንም ነው የምቀበላቸው፣ ገባክ? ምንም ያምጡ እውነትም ያምጡ ውሸትም ለቅሷቸው ብቻ እንትን ስለምን ያንን ነገር ብቻ ነበር ተቀበልኩት። እንዳልከኝ ከሁለታችሁም ወገን አለመስማቴ ነው እና ለማን መቆም እንዳለብኝ አስተምረኸኛል በጣም።
ድምፅሽ ተቆራርጦ ነው መሲ፣ ወይም ቦታ ቀይሪ።
ቆማለች።
ይሰማል። የእሷ ብቻ ነው።
ድራማ አልመሰለኝም። ገባህ? መጥተው ሲያለቅሱ እውነት ነበር የሚመስሉት። ለምን ጆንን እኔ ጎድቼዋለሁ። ገባክ? በቃ እሷ መታ ያንን ሁሉ ድራማ ስትሰራ፣ እችኛዋም ደግሞ ትላንትና መታ ሰርተ ብላ ቤት ድራማ ስትሰራ፣ ሁለቱም የሰሩት ድራማ ነው። ገባክ? እኔ መጠየቅ ባለብኝ ነገር እጄ ላይ ባለኝ መረጃ ጠይቃለሁ፣ ችግር የለም። ግን ለምን እኔ ነኝ ገባክ የዚህ ልጅ ህይወት ያበላሸሁት የጆንን። እሱ መጥፎ ለምሳሌ መጥፎ ሰው ቢሆን ታሚያስበው ብቻዬን ነበር ብዙ ነገሮችን ማልወጣበት ውስጥ የከተቱኝ ማለት ነው። እኔ ችግሬ ሰው ስለማምን ነው።
አልሐምዱሊላህ ሐቢብቲ አልሐምዱሊላህ። ይሄ ትምህርት ለአንቺም ለሌሎቹም ማለት ነው። ሁለተኛ እንደዚህ አይነት ነገር አትግቡ፣ አታድርጉ። አቅምሽ ብቻ የሚፈቅድልሽ፣ ህግ ብቻ የሚፈቅድልሽ መሄድ የምትችይ ከፈለግሽ እሺ ሐቢብቲ። ይሄ ሰው ለመርዳት እያየሽ ማለት እያለቀሱ ዝም ብለሽ አልፈሽ ማለት የምትሆኝ ሰው አይደለሽም። ስለዚህ አቅምሽ የሚፈቅድልሽ ህጉን የሚፈቅድልሽ መንገድ ብቻ ነው መሄድ የምትችይው። እሺ ሐቢብቲ አይዞሽ፣ ያለፈ አለፈ። ከአሁን በኋላ ማለት ለአንቺም ለኔም ለሁላችንም ትምህርት ነው። የማያውቁት የኢማራትም ህግ ይሄ ነው። ዝም ብሎ ማንኛውም ሰው ተነስቶ አከሌ እንደዚህ ወላ ወላሂ አሎ speaker ከፍቼ ምናምን የሚባል ነገር እዚህ ሀገር አይሄድም። ማለሽ እኔ አንድ ሳሪ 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 አጠገቢ ቁጭ ብላ ሳሪ ማለሽ እኔ live ላይ ነኝ፣ speaker መክፈት ፈቃደኛ ነሽ? ልከፍተው አስፈቅጂ እሺ ካለችኝ አሰማለሁ። Otherwise በፍጹም አይፈቀድም እዚህ ሀገር። ይህንን ነገር ብዙ ሰው አያውቅም። እኛ ቁጭ ብለን 24 ሰዓት ማለት እናንተን ለማስተማር እንደዚህ አይነት ችግር እንዳይደርስባችሁ እህታችን ንጹህ ልብ ምንም ስላልመሰላት በሰው ችግር ገባች። ምን አገባት? በስተመጨረሻ ከፈለገች ምን አገባኝ የራሴን ስራ ሰርቼ ወደ ቤቴ በሰላም ብገባ ጥሩ ነው ትላለች። ምንም አይደርስብኝም ነበረ። አያችሁ፣ ይሄ ማለት በቃ የዋህነቷ ወደዛ ነው የገፋፋት። ቶሎ ማለት ሴት ልጅ መጣ አልቅሳ ስትመጣ አልቻለችም።
ታሜ ይሄንን መስዋዕትነት እንኳን ከፍዬ ምን ተብዬ እንደሰደበችኝ እንኳን record ኦቹ አንተ ጋር አሉ አይደለ?
ሰምቻለሁ። ያኔ የተሳደበችው ስድብ አስተግፊሩላህ አልዓዚም ደግሞ ያኔ በሁለቱም መንገድ እየተጫወተች ነው። ብቻ ይሄ ድራማ ማለት ከፈጣሪሽ ነው የምታገኘው። አንቺ ማለት እንደዚህ አይነት ጨዋታ ሁለታችሁም እንደዚህ እስኪደርሱ አንቺ ነሽ ማለት ነው ከፈጣሪ ነው የምታገኘው።
Anyhow ወንድም ጆን፣ ማውራት የምትፈልገው ነገር ካለ እዚሁ አውራው የኔ ወንድም።
Thank you ታሜ። እኔ እንኳን እንደነገርኩ የሚዲያ ነገር ለራሱ ብዙ ስለማልወጣ shame ነው እና okay፣ እኔ ተረድቻታለሁ ለመሲ፣ ይቅርታውም ተቀብሏል። ግን አንተ እንዳልከው እንግዲህ ህዝቡ ይሄ ነገር ቢማርበት ደስ ይለኛል። ግን የሚገርምህ ቲክቶክ ላይ ለመጥፎ ነገር የተጠቀሙት ነው። አሁን ያን ብዙ personal life ማንም ሰው ማንን መበቀል ሲፈልግ ማንም አንተ ማንም ሰው ትቀርባለህ ባየው ግን አሁን ማያ ያለሁት እኔ በሌላ ሰዎች በቃ አንተ በምንም ምክንያት ከዛ ሰው ልትለይ ብትል እንኳን አንተ ከእሱ ጋር በነበርክ ሰዓት እንግዲህ ሰው ነህ፣ ፎቶ share ትደራረጋለህ፣ ምናምን ትደራረጋለህ። እኔ ማንም ሰው እነዚህ ሁለት ሴቶች ሲያወሩ ቁጭ ብላችሁ ከኔ ጋር አውሩ ብዬ ከመጀመሪያ ተናግሬያለሁ። ግን ወደ መስፈራራት የቤተሰቤን ስዕል በመምጣት፣ የእህቴን ስዕል በመምጣት፣ ቢገርምህ የእህቴ ህፃን ልጅ እንኳን የማይመለከታት እንቦስታታለን አሉ። ህፃን እንደዛ ሲሉ እንግዲያው መፖሰት የሚያዋጣችሁ ከሆነ ሂዱና እንደፈለጋችሁ ታድርጉ አልኳቸው። በዚህ መሀል ላይ ደግሞ መሲ ያው ያለፈው አልፏል። ግን እንዳልከው ሁሉ ነገር ሲደረግ አስፈቅደህ መሆን አለብህ። ባለ ሁለት ጉዳይ ሰዎች ጉዳይ ሲኖራቸው ሁለቱ ፈቃደኛ ሲሆኑ ነው ሁለቱም አቅርበህ መነጋገር ትችላለህ። ሽምግልና እኮ የትም ዓለም ይፈቀዳል። አንድ ሰው ለብቻው ሲያወራ ግን ሜዲያ ላይ ይከብዳል። ምክንያቱም ታውቃለህ የሚዲያ ታሪክ አይጠፋም እና እናንተም ስለ አደረጋችሁትን ያው ተሻለም ልቤን ይቅርታ እንዲያደርግ ስላደረጋችሁትን ነገር እውነት መሲ እድለኛ ናት። እኔም ቅድም ብያታለሁ። እኔ ሳይሽ በሚዲያ ትላልቅ ሰዎች እንኳን የምታውቂ አይመስለኝም ነበር። አንተም ስታወረኝ ታሜ፣ እህቶቹም ሲያወሩኝ፣ ሌሎቹም ያወሩኝ ያሉ ሲያወሩኝ በጣም ነው የደነገጥኩት። ያኔ how come እኔ ለመሲም ለራሱ ካየሁት ቪዲዮ አንጻር ለራሴ ብቻ ያየሁት አንጻር ሌላ ስዕል ነው የነበረኝ። ቅድም አብረን ተገናኝተን ስናወራ ግን ያው የተለየች ሰው እንዳለች ገብቶኛል። ስለዚህ ለእግዚአብሔር ብዬ ሁሉ ነገር ትቻለሁ ወንድሜ፣ ምንም አያሳስብም።
አላህ ያክብረህ። ደግሞ አንተ ማሻአላህ እንደነገርኩህ ደጋግሜ ነው የምነግርህ። አንተም አኽላቅ ያለህ ሰው ነህ፣ ሙአደብ የሆንክ ሰው ነህ። ጀዛከላህ ኸይር ወኢንሻአላህ ፊ ሚዛን ሐሰናተክ የኔ ወንድም፣ في ميزان حسناتك።
ኢንሻአላህ።
አላህ ይወፍቀክ። ወሰርግህን ደግሞ ተጠራናለህ ኢንሻአላህ፣ መጠን እንደግስልሃለን ሐቢቢ።
ኢንሻአላህ ኢንሻአላህ።
አብሽር የኔ ወንድም፣ ጀዛከላህ ኸይር። አናስቆይህም። እዚህ ጋር መውረድም ከፈለክ መውረድ ትችላለህ። ከኛ ጋር መቆየትም ከፈለክ አህለን ወሰህለን የኔ ወንድም።
አይ ችግር የለውም ቆያለሁ። አሁን እንቅልፉን ሄደ ግን
መናገር የሚፈልገው ነገር አለ ጆን እያለ ሁሉም ሰው እንዲያውቀው የምፈልገው እዚህ ጋር ልጅቷ እኛ ጋር መታ ከሳ እኛ ስለሱ እያወራን እሱ እንዲህ ነው እንዲያ ነው እያለ እሷ ለእሱ share ታደርግለት ነበር። ሰራውልህ አይነት ነው ሲጀመር ብለዋለች። ሲጀመር message ኡን በጆሮ ሰምቼዋለሁ። ምንድን ነው ያለችው? ትመለሳለህ እና ተመለስ፣ አትመለስም አሳይሃለሁ አለችው። እንዳለችው ለአንድ ቀን ቢሆን ለሁለት ቀን አሸማቀዋለች፣ ግራ አጋብተዋለች። ከስራው ቦታ ወጥቶ እንዲሯሯጥ ይሄን ክስ ይሄን ይሄን እንዲያደርግ አድርጋለች። እና ለእሱ share ያደረገችለት እሱ የቲክቶክ ሰው ሆኖ ሳይሆን እሷ ናት share ያደረገችለት። አሁንም እኔን እዚህ ጋር አስገብኝ እያለች እየጻፈች ነው። እንግዲህ ፊቷን የታጠበች ሴት ናት እቺ፣ ለምንም ነገር እማታፍር። እንዴ ወንድ ልጅ በፍቅር በግዴታ እንዴት
ምን እንደተሰማኝ ታውቃለህ? Even በዙሪያ ያሉትን ሰዎች እንዳላምን ያደረገችኝ ችግሯን guest ላይ ሆና እየተናገረች እኔ የምናገረውን part ብቻ እየቀዳች ለእሱ ትልክለታለች። ታውቂያለሽ?
ሙሉውን እንትን ነበር ስትልክለት የነበረችው። ይሄ ማለት ግን አንድ ነገር እዚህ ጋር አስረግጬ የምናገረው እሱ ይቅር ብሎ ነገሩ ከመሲ ጋር ቢስተካከልም ሁላችንንም ለወንጀል ያመጣችንን ሴት ተፋታናት ማለት አይደለም። ህግ አለ። የሁለቱም ጉዳይ በህግ ይቀጥላል። ህግን አስተምሮናል። እኛ እንዲሁ ለአመል ላፋችን የምንናገረውን ህግ ዛሬ ጆን አስተምሮናል፣ እስከምን ድረስ እንደሚያደርስ፣ ምን ያህል ዋጋ እንደሚያስከፍል። ሌሎችም ላይ ደግሞ እናደርገዋለን። ዛሬ እሱ እኛ ላይ ያደረገውን በትምህርት አለፈ። በዚህ ማትማሩና
ይመስለኛል እሷ ልጅቷ ከታች ነው ያለችው፣ አስገቡኝ ምናምን። ሶፊ፣ ከዚህ የምትፈልጊው ነገር ካለ ማለት ከዚህ የበለጠ ማለት ምንድን ነው? የት ለመድረስ ብለሽ ነው ማለት ገብተሽ ምን ለመሆን ነው? ድጋሚ ማለት ከሌላ ሰው ጋር ማጣላት ነው የምትፈልጊው? حبيبتي፣ የምትፈልጊውን ነገር ካለ ቀጥ ብለሽ ወደ ህግ ቦታ ሄጂ። ይሄ ድራማ
ሲጀመር ይፈልጉሻል። አንቺ ቀድመሽ ሂጂና ራስሽን ነፃ አውጪ። ሲጀመር ይፈልጉሻል። ይሄን ልጅ በስራው ቦታ በድለሽዋል። እኛ ፊት መተሽ ውሸት አውርተሻል። እኛም ከሳሾችሽ ነን። የመጀመሪያ ከሳሽ እኔ ነኝ። መተሽ ውሸትሽን እዚህ ጋር ቪዛ የለኝም። አንቺ ቪዛሽ تعديل وضع የተሰራልሽ 12ኛ ወር ላይ፣ ይሄ ልጅ የቪዛ ብሬን በላ፣ በቪዛ መጥቶ በፍቅር ጨረሰው፣ በምናለው መኪናው ምኑ ብለሽ ታሪክ አወራሽ። ያወራርሽ ራስሽን አገላለጽሽ ደግሞ እንድናጣራ እንኳን አላደረገንም። ይቺን ልጅ እዚህ ሁሉ ነገር ላይ ጣልሻት። ይሄ እንደዚህ ይታለፋል ማለት አይደለም።
እኔ ታሜ እግዚአብሔርን ትላንትና ወይ የሆነ ህመም ቢኖርብኝ እግዚአብሔር ጤነኛ ሰው ስላደረግኝ ነው እንጂ ህመም ሲኖርብኝ ልክ ከፖሊሶቹ ሲደወልልኝ እኮ እኔ ምክንያቱም ምንም ወንጀል ምሰራ ልጅ አይደለሁም። ገባ? የተሸወድኩትም በጆን ምክንያት ነው። መጥተው ስላለቀሱ ብቻ ነው ያመንኳትኝ። ሰርተ ብላ ቤት እንዴት ስታለቅስ እንደነበር አይታችኋታል። እሷ ብቻ አይደለችም። ጠዋት ያችኛዋ ሰናይት የምትባለዋል የተሳደበችውን record ኦች ሰምተሃል ታሜ? ገባ? እኔ አላቅም።
መሲ በቃ አታልቅሽ፣ በቃ አታልቅሽ፣ ማርያም በቃ خلاص በቃ ተላቀስ ምናምን በቃ አሁን አታልቅሽ። በስ ይሄ ነገር ትምህርት ሊሆንሽ ነው የሚገባው። ትምህርት ሊሆነን ነው የሚገባው። እኛ ትምህርት ሊሆነን ነው የሚገባው። አይምሮ ያለው ሰው ትምህርት ሊሆነው ነው የሚገባው። በቃ አለቀ።